ስናገኝ በጣም የተባረከ ነው እንላለን። እግዚአብሔርን ካላችሁ ሞኝ ነው። ለምን ሲባል የእሱ ባለጠግነት ግን ለራሱ ነው፣ ለወንድሞቹ አይደለም፣ ለእግዚአብሔር አይደለም፣ ለራሱ። እኔ አሁን ሁላችንም እንፈትሽ። ሁላችንም ለራሳችን ሀብታሞች ነን። ለራስ ለሌላው ነው ድሃ የምንሆነው፣ ለ church ድሃ ነው፣ ለሌላው ነው ድሃ የምንሆነው፣ ለራስ እኮ አለ። ሁላችንም ለራሳችን ሀብታሞች ነን። ለሌላው ነው። ልክ ለሌላው ሲባል ወይ ለእግዚአብሔር ሲባል ድህነታችሁ የሚተሳሰባችሁ እንዴ እንዴት ነው እንዴት ነው የምንለው? ይሄ ሰው ለራሱ ብቻ ምን ይላል? ለራሱ ረጅም ዘመን ነፍሱን ያበላል። ረጅም ዘመን ነፍሱን ጠጭ ይላል እና ረጅም በቃ ረፍ ይገዛኝ እና ጌታ ቤት ቢሰጠንና የሆነ አንድ ብናከራየዋል እኔ ይላሉ አንዳንድ የሚገርመኝ ነው፣ እናንተ አይደላችሁ። እኔ እግሬን ሰቅዬ ነው የምበላው ይላል። እኔ እንደው አንድ ትምህርት እግሬን ለራሱ ሀብታም ይሆናል። ለሌላው እኮ ለማካፈል እንደው ይኑረኝ አንድ እችን ለጌታችን ደግሞ ለአገልግሎት አይ ሁላችን ውስጥ ለራሳችን ነፍሴ እቢ ነፍሴ ጠጪ ነፍሴ ይሄ እግዚአብሔር ደስታ ኃላፊነቱ ስለ የዚህ ኩባንያ ኃላፊነቱ የራስ ኩባንያ ራስ ለብቻ የምትወስድ ቆይ ሁለት ያለው አንድ እናካፍል የተጠራ ነው። ይሄ እግዚአብሔር ደስታ ነው። ይሄ እግዚአብሔር ባህሪ ነው። ለዚህ ነው የተጠራ ነው። ለራሳቸው ነፍስ ሀብታም የሆኑ በቃ እኔ ነፍሴ ማመን በቃ ምንም ምንም መጨነቅ አልፈልግ እንደው ያዝ አደረገን እንጂ ጌታ በኪነ ጥበቡ ያዘን እንጂ ለቀቅ ቢያደርገን ኖሮ ዘንድ አሁን ላንጋኖ ይሁን እዚህ እንደምን ጊዜ ነው። አሁን ለቀቅ ቢያደርግ ዛሬ ሰንበትም አይመስልም፣ ላንጋኖ ነበር የምትሄደው። ያዝ አድርጎ ቁጭ አደረገ እንጂ ለእሱ ክብር ነው።
አሜን።
ያንዳንዳችን የት ነህ ስትባል ወይስ እየታሸው ነው። መድኃኒዓለም ይሻል። እሱ ይንካ፣ እሱ ይዳስ። ነፍሳቸው ብቻ ነፍሴ በቃ እግዚአብሔር ለእሱ የምንልበት ለሌላው የምንልበት ልብ ይስጠን፣ ጸጋ ይስጠን።
አሜን። አሜን።
ለዚህ ነው በእውነት እኔ ጌታ ራሱ ቅዱሳን በደንብ ለቀቅ እንዳደረግ እራርቶልን ይመስላል። እንደ ጸሎታችን እንደ እምነታችን ቢሆን ጌታ ብዙ ነገር ባረገ፣ ግን ከመሰጠቱ ከመምጣቱ በፊት እዚህ ጋር ቋ የሚደረገው ነገር ያርግልን።
አሜን።
እዚህ ጋር መስተካከል ያለበትን ያስተካክል።
አሜን።
አስታውሳለሁ እኔ እናትና አባቷ በብዙ ነገር ውስጥ ያለፉ እና በብዙ ነገር በጭቅጭቅ በብዙ ነገር አልፈዋል። እና ልጅ ታያለች። እኔ አለች ስራ ሊያዝ ብቻ ለአባቴ ለስላሳ አልገዛም። እሱ ባልና ሚስት ናቸው። የሚጠየቁትን ይጠየቁ። አንቺ ልጅ ነሽ፣ እሱ አባት ነው። እኔ እንዴት ወዳጅ ምንም ይሁን ክፉ ላይ ያደረገ እንኳን መልካም የሚመልስ ልብ ነው ሊኖረን የሚገባው። ባረገ ቀን ጠላት እንኳን ቢራብ አብላው ነው። አንተ አግኝተህ አብይ እንኳን ሆንክ፣ አንተ አግኝተህ እንኳንም ሰጪ ሆንክ። እግዚአብሔር ልባችንን ይፈውሰው። ለገዛ ነፍስ ብቻ ነፍስ ቢጠቂ እንደ ዳዊት ስታውቅ አታውኪኝ አለ። ነፍሴ አታውኪኝ። ማመስገን የምፈልገው እሱ ነው። የነፍሴን መድኃኒት ፈውስ የሆነኝ ክብር የሆነኝ በቃ አታውኪኝ። ምታውከን አለች። ለምን ብላ እንዲያርጉ የለ ይህን ዓመት ለእግዚአብሔር ደስታ ያለ ጉባኤ ውስጥ አሜን።
አሜን። አሜን።
አሜን። የቤት ደስታ እሱ ነው።
አሜን።
የጓዳ ደስታ እሱ ነው።
አሜን።
የቢዝነስ ደስታ እሱ ነው።
አሜን።
በቃ ደስታችን ሁሉ እሱ ይሁን።
አሜን።
ደስታችን እሱ የዛኔ ነው ደስታዬ በጌታ ሙሉ ነው ብለን መዘመር ያለብን።
አሜን።
እንዲህ ቁጭ እንዳለ ከጌታ ጋር የሚመስል አብሬ የምኖረው የምወጣውና የምገባው እችን አስረን ከጌታ ጋር ነው ጨርሰን ነው። ዛሬ ሰዎች ለራሳቸው የደስታ እየኖሩ ሰይጣን እየገለበጣቸው እያጠፋቸው፣ ለእግዚአብሔር ደስታ የሚኖሩ ሰዎች ለክብር ይሆናል፣ ለምስጋና ይሆናል፣ ለጌታ ክብር ይሆናል፣ ለሌሎች በረከት ይሆናል፣ ለጌታ ክብር ይሆናል። አንድ ጸሎት ጸልያለሁ። በእውነት በመጀመሪያ ወደ እኛ ከመምጣታችን በፊት ለራሳችን ኖረን ለውርደት ከምንሆን፣ ለራሳችን ኖረን ለጥፋት ከምንሆን፣ ለእግዚአብሔር ኖረን ለክብር እንሆን። አሜን። በጉባኤ መካከል ተጋብዞ የመጣ ዛሬ ለመጀመሪያ ጊዜ በዚህ ጉባኤ መካከል የተገኘ የእግዚአብሔርን ቃል ልስማ ብሎ የመጣ በቤተሰብ በጓደኛ ተጋብዞ የመጣ ካለ እየጸለይን ባለበት ቦታ ብቻ እውነት ለእሱ ደስታ ነው መኖር የምፈልገው፣ ለእሱ እርካታ ነው መኖር የምፈልገው፣ ዓለምም ምኞቱም ያልፋሉ፣ ሁሉ ነገር ያልፋል። የማያልፈው እግዚአብሔር ነው። ከእሱ ጋር።